ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ፊቴን እያሳየው ይኸው ከች ብያለሁ። ለተማሪዎች የሚሆን ምርጥ application፣ AI application ነው ይዤላችሁ መጥቻለሁ። አብዛኞቻችሁ አታውቁትም በእርግጠኝነት፣ ብታውቁትም ይሄንን feature ኡን ምናልባት ተጠቅማችሁበት አታውቁም። የተለያየ ጥያቄ ምርጫ ወይም ደግሞ short answer፣ essay፣ assignment፣ ማንኛውንም ጥያቄ ፎቶ አንስታችሁ ወይም ደግሞ ከስልካችሁ gallery load አርግታችሁለት የሚሰራላችሁ ምርጥ AI application ነው። ሌሎች ሊኖሩ ይችላሉ፣ ክፍያ ሊጠይቋችሁ ይችላል። ይሄ ግን ይሄ AI website ወይም ደግሞ ይሄ AI application በቀጥታ ማንኛውንም ጥያቄ የሚሰራላችሁ ያለምንም ክፍያ የፈለጋችሁትን ያህል ጥያቄ ፎቶ አንስታችሁ መላክ ትችላላችሁ። የተንጋደደ የተወላገደ ቢሆንም አስተካክሎ መልሱን ይሰራላችኋል። More effective እንድትሆኑ በምን አይነት መልኩ መጠቀም እንዳለባችሁ ዛሬ በዚህ ቪዲዮ ላይ አሳያችኋለሁ። ለ educational purpose ብቻ ያዘጋጀሁት ቪዲዮ ነው። የከበዳችሁና ያስቸግራችሁ ጥያቄ ካለ ብቻ ይሄንን ብትጠቀሙት recommend አደርጋለሁ። ሙሉ ጥያቄውን ወይም ደግሞ essay ውን ከዚህ ወይም ደግሞ ሙሉ assignment ኣችሁን ከዚህ ባትሰሩት recommend አደርጋችኋለሁ። Always ይሄ AI website ከሌላው ይልቅ accurate የሆነ መልስ፣ ትክክለኛ የሆነ መልስ የሚሰጥ application ወይም ደግሞ website ነው። ቀጥታ ቪዲዮን ሳላንዛዛው ገባለሁ። Like፣ subscribe ማድረግ እንዳትረሱ። ሌሎች ቀጣይ ቪዲዮዎች ምርጥ ምርጥ content ኦች ይዤላችሁ እመጣለሁ። ዛሬ ፊቴን አሳይቼ መጥቻለሁ። እንግዲህ እንዳታሳፍሩኝ። ቀጥታ ወደ ቪዲዮ።
Okay፣ በመጀመሪያ እንዴት መስራት እንደምትችሉ ከማሳየቴ በፊት እንዴት መጫን እንደምትችሉ ላሳያችሁ። Play Store ላይ ትገባላችሁ ወይም ደግሞ App Store መጠቀም ትችላላችሁ። Gemini ብላችሁ search ታደርጋላችሁ። ከላይ ባስቀመጥኩት መልኩ እንደምታዩት ይሄ application ነው። በ Google develop የተደረገ ምርጥ AI ነው። Free ነው። ምንም አይነት payment አይጠይቅም። ሌሎቹ file attach ለማድረግ ወይም ደግሞ ከ document ላይ ጥያቄዎችን ለመስራት payment ይጠይቃሉ። ይሄኛው ግን completely free ነው። Free ስለሆነ በቀላሉ ማንኛውንም ጥያቄ መስራት ትችላላችሁ። Now ጥያቄ ለመስራት በመጀመሪያ እንደምታዩት blank conversation ነው የሚኖራችሁ። ከዚህ በፊት ምናልባት conversation አድርጋችሁ ከሆነ corner ላይ click አድርጋችሁ ከዚህ በፊት ያደረጋችሁትን conversation ማየት ትችላላችሁ። እንደምታዩት እኔ በጣም ስጠቀምበት ነበረ። ነገር ግን ጥያቄ ያስቸገራችሁ essay፣ assignment ወይም ደግሞ ያስቸገራችሁ ምርጫ ካለ በቀላሉ እንዴት መስራት እንደምትችሉ ላሳያችሁ። እንደምታዩት እዚህ ጋር file attach የምታደርጉበት option አለ። ይሄ file attach የምታደርጉበት option image ኦችን ወይም ደግሞ document ኦችን upload ለማድረግ የምንጠቀምበት ነው። ከዛ ባለፈ ደግሞ በ voice ም በዚህ ጋር እችን click ካደረጋችሁ በ voice መጠቀም ትችላላችሁ። Now ለአሁኑ ከወረቀት ላይ ያለ ወይም ደግሞ ማለትም ወይም ደግሞ ከ paper ላይ ያለ document ን በምን አይነት መልኩ በቀላሉ ጥያቄ መስራት እንችላለን የሚለው ነው ማሳያችሁ። So ቅድም እንዳልኳችሁ plus ምልክቷን ትነካላችሁ። Now ከ image ከሆነ already ስልካችሁ ላይ ወይም ደግሞ ጥያቄውን በካሜራ ካነሳችሁት ሁለተኛውን option gallery የምትለዋን ነው የምትጠቀሙት። ነገር ግን directly አሁን currently ማንሳት ከፈለጋችሁ ጥያቄውን ካሜራ የምትለዋን ስትነኩ ቀጥታ ካሜራ ይከፍትላችኋል። ጥያቄውን ፎቶ ታነሳላችሁ፣ ከዛ ታስገባላችሁ። ሁለተኛው option ደግሞ plus ነክታችሁ ጋለሪ ትነካላችሁ። ጋለሪ ላይ ከገባችሁ በኋላ ጥያቄውን load ታደርጉለታላችሁ። ጥያቄውን ካስገባችሁ በኋላ now ከላይ ያስቀመጣችሁት ጥያቄ ነው። ጋለሪ ውስጥ ገብቼ ምን አይነት ጥያቄ እንደሆነ ላሳያችሁ። እንደምታዩት እዚህ ጋር ስድስት ጥያቄ አለ፣ እዚህ ጋር ደግሞ ሶስት ጥያቄ አለ። እንደምታዩት በቀላሉ ይሄንን AI እንዲሰራላችሁ ከፈለጋችሁ specify ማድረግ ይኖርባችኋል። Just ጥያቄውን በስነ ስርዓት አንብቦታል ወይ የሚለውን ጥያቄ ለመጠየቅ ያህል መጀመሪያ write the question፣ ጥያቄዎቹን ጻፍ። Write the question ልክ ባይሆንም በቻላችሁት እንግሊዝኛ መስራት ትችላላችሁ። Write the question ነው። ስለዚህ write question from the picture and እለዋለሁ። Picture ኡ ላይ ያሉትን ጥያቄዎች ጻፍልኝ and also the answers and የግድ perfect መሆን የለበትም ማለት ነው። ምን ልላችሁ ፈልጌ ነው፣ የፈለጋችሁትን እንግሊዝኛ መጻፍ ትችላላችሁ። ስለዚህ more ደግሞ detail የሆነ ነገር ማስቀመጥ ትችላላችሁ። ለምሳሌ ለእያንዳንዱ ጥያቄ 3000 character መልሶች ወይም ደግሞ 3000 word ኦች word መልስ ወይም ደግሞ 1000 word ያለው መልስ ስጠኝ እያላችሁ more detail breakdown ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት picture ኡ load አድርጌዋለሁ። በጣም የተሰባበረ እንግሊዝኛ ነው የጻፍኩት። እንግሊዝኛውም write question from the picture and answer፣ picture ኡ ላይ ያሉትን ጥያቄዎች እና መልሳቸውን ጻፍልኝ ያልኩት። እዚህ ጋር እንደምታዩት የመጀመሪያው ጥያቄ እያለ ይቀጥላል ማለት ነው። የመጀመሪያው ጥያቄ ይሄንን ይመስላል። ቀጥሎ ያለው ሁለተኛው ጥያቄ ደግሞ እዚህ ጋር እንደምታዩት ጀምሮታል። ጠቅላላ ስድስት question ያለው፣ ስለዚህ እያንዳንዱን ጥያቄ መልስ ይጽፍላችኋል ማለት ነው።
Now እንደዚህ መልስ ካስቀመጠላችሁ በኋላ ምናልባት ካላለቀ መጠየቅ ትችላላችሁ፣ አልጨረስከውም ብላችሁ። ነገር ግን እንዳለ ጥያቄውን ጨርሶልኛል ማለት ነው። ቀጣይ step ምንድነው የምታደርጉት? ኮፒ የምትለዋን ትነካላችሁ። ኮፒ የምትለዋ እዚሽ ጋር አለች። ወይም ደግሞ ምን ማድረግ ትችላላችሁ? ሁለተኛው option መልሱን select ማድረግ ትችላላችሁ ማለት ነው። Select text የምትለዋን ትነካላችሁ። እንደምታዩት እንደዚህ ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ቀጥታ select አድርጋችሁ የፈለጋችሁትን portion የተወሰነ part copy ማድረግ ትችላላችሁ ማለት ነው። So copy ካረጋችሁ በኋላ መልሱን complete ለማድረግ ለምሳሌ assignment ቢሆን የተሰጠኝ ቀጥታ ምንድነው የማደርገው? WPS የሚባል application አለ። WPS application ምንድነው የሚያደርግላችሁ በእርግጠኝነት ይኖራል ብዬ ገምታለሁ። ወይም ደግሞ ስልካችሁ ላይ ማንኛውም office editor ካለ እሱን መጠቀም ትችላላችሁ። WPS ላይ ምን ማድረግ ትችላላችሁ? አዲስ Word file create አደርጋለሁ። ስለዚህ ከታች create የምትለዋን ነካለሁ። WPS ን Play Store ላይ ገብታችሁ መጫን ትችላላችሁ። በመቀጠል doc የምትለዋን ትነካላችሁ። ትንሽ ከፈጠንኩባችሁ ቪዲዮን pause እያደረጋችሁ ማየት ትችላላችሁ። በመቀጠል blank እለዋለሁ ባዶ ስለምፈልግ። ቅድም ኮፒ ያደረኩታል assignment ኡን እዚህ ጋር መጥቼ ምንድነው የማደርገው? Paste እለዋለሁ ማለት ነው። እንደምታዩት የጥያቄዎቹ መልስ በዚህ መልኩ ቁጭ አድርጎ ያስቀምጠልኛል ማለት ነው። ቁጭ አድርጎ ያስቀምጠልኛል። ስለዚህ እንደምታዩት የአንደኛው ጥያቄ ከዚች ጋር ይጀምራል ማለት ነው። ከዚች ጋር ይጀምራል ማለት ነው። ስለዚህ እንደዚህ እንደዚህ ያለ ሙሉን ጥያቄውን እንደምታዩት ሰርቶልኛል ማለት ነው። ሙሉን ጥያቄ ሰርቶልኛል። ምናልባት ይህን assignment directly ደግሞ ለሰዎች መላክ ከፈለጋችሁ እንደምታዩቸው የማያስፈልጉ የ star ምልክቶች አሉ። እዚህ ጋር star አለ፣ እዚህ ጋር star አለ፣ እዚህ ጋር star አለ። እንደምታዩት የማይመች star ኦች አሉ ማለት ነው። እነሱን ለማጥፋት ቀጥታ ጥግ ላይ ያለችዋን corner ላይ ያለችዋን ትነካላችሁ ሜኑ። በመቀጠል ወደ ጎን scroll ታደረጉና home፣ file ምናምን የሚል አለ፣ view የሚል አለ። View የሚለው option ላይ find and replace የምትል option አለች። እሷን አንድ ጊዜ ትነካላችሁ። Find የማደርገው star ስለሆነ star ዋን ስለሆነ ማጥፋት የምፈልገው star እነካለሁ። በመቀጠል right እነካለሁ። እንደምታዩት ያገኝልኛል ማለት ነው። ስለዚህ replace የምትለዋን ነካና replace የማደርገው በ empty space በባዶ ቦታ ነው። ስለዚህ አንድ ጊዜ space ነካለው። በመቀጠል replace የምትለዋን ነካለው። እንደምታዩት option ይመጣልኛል። ሁለት option replace እና replace all የሚል። ጠቅላላ ስለሆነ replace ማድረግ የምፈልገው replace all ስለው made እንደምታዩት እዚህ ጋር 50 star ኦችን አጥፍቶልኛል ማለት ነው። Okay እላለሁ። አሁን እንደምታዩት ቅልብጭ ያለች ጥያቄ picture ኡ ላይ ያለውን ጥያቄ መልሱን አስቀምጦልኛል ማለት ነው። More edit ማድረግ ከፈለጋችሁ ስልካችሁ ላይ ምንም ነገር ሳትጠቀሙ፣ ኮምፒውተር ሳትጠቀሙ edit ማድረግ ትችላላችሁ። ለምሳሌ አንደኛውን ጥያቄ bold ማድረግ ከፈለኩኝ አንደኛውን ጥያቄ ሄጄ select አደርጋለሁ። መጀመሪያ ይሄንን replace የሚለውን back እለዋለሁ። አንደኛውን ጥያቄ select አደርጋለሁ። Select የምትለዋን ነካለሁ። በመቀጠል ሙሉ አንደኛውን ጥያቄ ወይም ደግሞ እስከነንትኑ ነካና ቀጥታ ምንድነው የማደርገው? Menu option ውስጥ ገባለሁ። Home ውስጥ ገባለሁ። Bold አደርገዋለሁ ማለት ነው። Size ኡን ከፍ ማድረግ ከፈለኩኝ size ኡንም ከፍ አደርገዋለሁ ማለት ነው። More እንድሰራላችሁ ከፈለጋችሁ ስለዚህ application ስልካችሁ ላይ ሆናችሁ edit ማድረግ ትችላላችሁ ማለት ነው። Comment section ላይ አሳውቁኝ። እንዲሁም ደግሞ ይሄ የማያስፈልግ part AI እንደሰራው ሰውየው እንዳያውቅ ከፈለጋችሁ ማጥፋት ትችላላችሁ። ጓደኞቻችሁ እንዳያውቁ ከፈለጋችሁ ማጥፋት ትችላላችሁ ማለት ነው። ስለዚህ እንደዚህ ቅልብጭ ያለች essay መጻፍ ትችላላችሁ AI ዩን በመጠቀም። ከዚህ ባለፈ ምርጫ መስራት ከፈለጋችሁ plus icon ኗን ትነካላችሁ። ቀጥታ again በካሜራ ማንሳት ትችላላችሁ። Free ነው። ከጋለሪ መውሰድ ትችላላችሁ። ጋለሪ የምትለዋን ነካለው። ምርጫውን load አረጋለሁ። Load ካረገ በኋላ ጥያቄውን ከጻፋችሁ በኋላ upload ካረጋችሁ በኋላ just answer ብቻ ብላችሁ መጻፍ ትችላላችሁ። እንደምታዩት answer ኡን ያስቀምጥላችኋል ማለት ነው። So ከላይ ለሰጠው ጥያቄ መልሱ፣ ለዚህ ጥያቄ መልሱ ምንድነው የሚሆነው? C ነው እያለኝ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት መጨረሻ ላይ C የምትል option ትመጣለች ማለት ነው። More ደግሞ clear ለማድረግ ከፈለጋችሁ፣ just መልሱን ብቻ ከፈለጋችሁ፣ ሌላ ምንም አይነት ዝባዝንኬ ካልፈለጋችሁ፣ explanation ካልፈለጋችሁ ጥያቄው load ታደርጉና only answer ብላችሁ ትጽፋላችሁ ማለት ነው። በጣም ቀላል፣ ይሄን ያህል ቀላል ነው ማለት ነው። ስለዚህ ልክ እንደ ሰው ማዘዝ ትችላላችሁ። መልሱን ብቻ ነው የምፈልገው፣ ሌላ ምንም ዝባዝንኬ አልፈልግም ብላችሁ መጻፍ ትችላላችሁ። እንግዲህ በእንግሊዝኛ መጻፍ ካልቻላችሁ እንደምታዩት C ብሎ ያስቀምጥልኛል። So ራሳችሁን ከ AI ዩ ጋር ምን ማድረግ ትችላላችሁ? የከበዳችሁን ጥያቄ እንዲያግዛችሁ መጠየቅ ትችላላችሁ። ይህንን ለ educational purpose ብቻ ተጠቀሙበት። I hope you like it። ከወደዳችሁት comment section ኑ ላይ ድጋፋችሁን መግለጽ እንዳትረሱ። እስቲ ይሄንን ቪዲዮ የምታዩት ከየት ነው? ስንተኛ ክፍል ናችሁ? ዩኒቨርሲቲ ገብታችኋል ወይ? የት ናችሁ ያላችሁት የሚለውን comment section ላይ አሳውቁኝ። Subscribe ማድረግ እንዳትረሱ። See you.